ዛሬ በዚህ ቪዲዮ የምናየው እንዴት የሀበሻን ሎጎ መስራት እንደምንችል ነው። ያንን ለማሳየት የሀበሻ ቢራን ሎጎ ሁላችሁም ታውቁታላችሁ ብዬ አስባለሁ እና እሱን ለማሳየት ነው ወደዚህ የመጣሁት። Create እናደርጋለን። መጀመሪያ ላይ open ማድረግ ነው። በመቀጠል የሀበሻ ሎጎ ካለ እሱን አወርደን ማነጻጸር እንችላለን። አሊያም ደግሞ እዛው ላይ clone ማድረግ እንችላለን። ለምሳሌ ከዚህ መጥቼ እኔ ያወረድኩ ስላለ ይኸው አለኝ። ስለዚህ እወስደዋለሁ ማለት ነው። ለማስገባት ስትፈልጉ ልክ እንደዚህ control ን በመያዝ drag and drop ማድረግ ትችላላችሁ። እሺ፣ አሁን እንደምታዩት በጣም size ኡ ትልቅ ነው እና ይሄንን minimize ለማድረግ ምን ማድረግ እንችላለን? Alt plus roll control roll የምታደርገው የ mouse ኧን part እሷን በመጫን ልክ እንደዚህ zoom out and zoom in ማድረግ እንችላለን። እዛ በመቀጠል click on the corner ነው። እዛ ልክ እንደዚህ minimize እናደርገዋለን ማለት ነው። And then click በማድረግ እንደዚህ ቦታውን adjust ማድረግ እንችላለን። ከዛ እንደገና እናደርገዋለን zoom in እናደርጋለን። በዚህ መሰረት ምን ማድረግ እንችላለን? መጠቀም እንችላለን። Okay፣ ልክ እንደዚህ እዚህ ላይ አንድ layer አለኝ። ስለዚህ አሁን ምን አደርጋለሁ? ለመነጣጠል ፎቶዎችን ይሄንና ከዚህ በኋላ ነው የምሰራውን ለየራሳቸው በየራሱ layer ለማድረግ አንድ layer create አደርጋለሁ። ያንን layer rename ማድረግ እንችላለን። Double click በማድረግ ምን እናደርገ ሀበሻ Beer logo ልክ እንደዚህ rename አደርጋለሁ። እዚህ በመቀጠል ችንን ራሷን ሎጎዋን ወደ መስራቱ እንሄዳለን ማለት ነው። Okay፣ እስች ላይ መጥተን select የምናደርግባትን ወይም move ለማድረግ የምንጠቀምባትን cursor እነካለን። Select tool ትባላለች። እዛ በመቀጠል ይህን በመያዝ move ማድረግ እንችላለን። ነገር ግን አሁን እኔ የፈለግኩት ምንድን ነው፣ ቅርጹ ስለተዛባ ልክ እንደዚህ አድርጌ ለማስተካከል ነው። አንዷን edge በመያዝ select ማድረግ እንችላለን። ይህንም move። እሺ፣ ከዚህ በመቀጠል ምን እናደርጋለን? Shape ኦችን እናስገባለን። Rectangle እንደዚህ ከሚለው ላይ በመሄድ ellipse tool select አድርጋለሁ። ከዛ center ሯ ላይ እነሳና እንዲህ okay። እዛ select tool ን እንትን ለማለት በአጭሩ V ን click ማድረግ እንችላለን። ይሄንን በዚህ መሰረት ነው adjust ማድረግ የፈለግኩት። ልክ እንደዚህ አደርጋታለሁ። እሺ፣ አሁን እንደምታዩት አዲሱ layer create የሆነው ከነባሩ ነው። So drag አድርግና ወደ ላይኛው ቦታ ወስደዋለሁ ማለት ነው። ይሄ እንደዚህ አድርጋለሁ። እዛች ውስጥ ገባለሁ። ቺ select የሆነችው ናት። አሁን active የሆነውን የሚያሳየን እዚህ ላይ ብዙ circle ያለው ነው። Property እንሄዳለን። Property ውስጥ ሄድና opacity ውን minimize አድርገዋለሁ adjust ለማድረግ እንዲያመቸኝ። እዛ በመቀጠል እችን ይዝና ልክ በዚህ መሰረት adjust አድርጋለሁ ማለት ነው። Okay፣ ይህንን ይመስላል። አሁን ትልቁ circle ነው back ላይ ያለው። እሺ፣ የዚህን circle ቀለሙን ለመምረጥ ምን ማድረግ እንችላለን? እዚህ ላይ ይህን invisible እናደርግና property ላይ እንሄዳለን። በፊት ራሱን select እናደርጋለን። ይችን select፣ okay፣ select፣ እዛ property እንሄዳለን። ከ property እዚህ ላይ እንመጣለን። እችን እንዲያደርግና እስቼ መጥቼ color ሯን መምረጥ እችላለሁ። አሁን color ኡ fill ሆኖልኛል። እዛ በመቀጠል ምን ማድረግ እችላለሁ? Opacity ውን ሲጨምረው the same color መሆኑን check አድርጋለሁ ማለት ነው። ይሄንን ይመስላል። ነገር ግን አሁን የምፈልገው በዚህ view mode ስለሆነ ይሄንን አድርግና minimize ወስጄ ነበረችበት ቦታ ላይ እንድትሆን አድርጋታለሁ። እሺ፣ It is good። ቀጣይ ምንድን ነው የምናደርገው? ፀጉሩን እንስራ። ፀጉሩም እንደምናየው ellipse shape ነው የምጠቀመው፣ ምክንያቱም ያለው ቅርጽ ወደ ellipse ስለሚያደላ ማለት ነው። ስለዚህ ልክ እንደዚህ አይነት ሞላላ ነገር ነው። እሺ፣ select tool እመርጥና እሄዳለሁ፣ አስቀምጣታለሁ። እችን opacity ን እቀያይራለሁ። ልክ እንደዚህ adjust አደርግና እችን እንደዚህ chest ላይ ደግሞ መጣና ልክ እንደዚህ አድርጌ adjust አደርጋቸዋለሁ። ልክ እንደዚህ እዛ layer ኣችን ስንሄድ ሁለተኛው layer ከዚህ ላይ ነው ያለው ማለት ነው። ያለው order ም ልክ እንደዛ ነው። እሺ፣ በመቀጠል ምን አደርጋለሁ? የሰውየውን ፊት ነው የምመርጠው። አሁንም ያችን ellipse ኧን ነው የምጠቀመው። እሺ፣ በመቀጠል እዚህ አካባቢ ላይ አድርግና ልክ እንደዚህ አድርጌ የፊት shape እንዲኖረው እናደርጋለን። Okay፣ እስች ላይ ላድርጋት። እሺ፣ ከዚህ በመቀጠል አዲስ tool አሳያችኋለሁ። ከዚች ላይ direct selection tool የምትባላለች እሷን በመያዝ ነው ይሄኛውን ቀጣዩን የምሰራው። Zoom in አደርጋለሁ። ከዛ path የሚሉትን ወይም እስች ላይ ያሉትን anchor ኦችን በመጠቀም drag ስናደርጋቸው ቅርጹን ይቀያየሩልናል ማለት ነው። ልክ እንደዚህ እያደረግን adjust ማድረግ እንችላለን። እነዚህን click ስናደርግ የፊት shape እንዲኖራቸው ልክ እንደዚህ እያደረግን adjust ማድረግ እንችላለን። ከዛ በመቀጠል ምን ላድርገው? Minimize አደርገዋለሁ። እች ጋር መጥታ እንድትሞላልኝ ነው። እሺ፣ direct እንመርጣትና ከፍ አድርጋለሁ። ከዛ እንደዚህ እመርጣለሁ። በመቀጠል okay፣ አሁን ሞልታልኛለች። ነገር ግን እንደምታዩት ከዚህ ላይ ትርፍ አለው። ከዚህ ላይ ትርፍ አለ። So እሱ አንዳንድ ትርፍ ለመሙላት እችን ይዝና ልክ እንደዚህ adjust አደርጋለሁ ማለት ነው። እሺ፣ እና እስች ላይ ሞላላ ወጣ ብላለች፣ ከላይ ደግሞ ቀረት ብላለች። እችኛቱን በመያዝ እንደዚህ ወደ ጎን ስናደርጋት እሺ ጥሩ ሆኖ እንዲታየን opacity ልቀንስ። እሺ፣ ይሄንን ይመስላል። እሺ፣ አሁን በደንብ ማየት እንችላለን ማለት ነው። ልክ እንደዚህ አድርጌ drag drag አደርጋቸዋለሁ። እስች ላይ ያለችውን ሞላላ ነው adjust ማድረግ የፈለኩት። እንደዚህ ላድርግና እችን ወደዚህ እንዳያችሁት አሁን እነዚህን length ኣቸውን ሳሳጥራቸው ምን ይሆናል ማለት ነው? እየጠበበ ይሄዳል circle ኡ። ከዚህኛውም ልክ እንደዛ በማድረግ adjust እናደርጋለን። አሁን እችን በፊት ዝቅ ላድርጋትና ልክ እንደዚች። እሺ፣ እዚህ በመቀጠል ወደዚህ እንዲመጣ ነው የፈለኩት። So አስረዝመዋለሁ ማለት ነው። ልክ እንደዚህ አድርጌ ሳስረዝማቸው ወደ ላይ ይመጣል። ለማስፋት መሳብ ማስረዘም፣ ለማጥበብ ደግሞ ማሳጠር ነው ማለት ነው የምንጠቀመው። So እስኪ ላይ ደግሞ ጥቂት ሳሳጥራት እንደዚች ወደዚህ shape ኧን እንድትይዝልኝ አድርጌ ምን ማድረግ እችላለሁ? ከዚህ ላይ drag። እሺ፣ አሁን already ምን ሆኖልናል? Mix ሆኖልናል። ስለዚህ ምን ማድረግ እንችላለን? Color ኡን በኋላ ላይ select ማድረግ ስለምንችል ቀጥታ ወደ ቀጣይ part እንሄዳለን ማለት ነው። ቀጣይ part ኦች እንደምታያቸው ቅንድብ አለ፣ አፍንጫ አለ፣ አፍ፣ አይን አለ። ስለዚህ አይኖችን ልስራቸው ቀድሜ፣ ምክንያቱም ከዚሁ ላይ በአንድ shape የምንጠቀመውን እንድንጨርስ ብዬ ነው። እሺ፣ በአንድ shape ያሉትን ለመጨረስ ነው ያንን ያደረግኩት። So አሁን ከዚህ ላይ መጣው። አሁንም oval የሆነ shape ነው የሚያስፈልገኝ። So ellipse እንጠቀምና ልክ እንደዚህ አድርጌ ምን ማድረግ እችላለሁ? Drag ማድረግ እችላለሁ። እስቺ ላይ selection tool ልጠቀም። እዛ እንዴት ነው እነዚህን ማጥበብ የሚቻለው የሚለውንም አብሬ adjust እያደረግኩ አሳያችኋለሁ ማለት ነው። ወደ ቅድሙ way ነው የምንሄደው። አሁን ለማስማማት የምንጠቀመው በዛ ነው።
እሺ፣ up ጥቂት move ላድርገው ልክ እንደዚህ። ከዛ በመቀጠል ምን ላድርገው? Opacity minimize አድርገዋለሁ። Okay፣ አሁን ይታየናል አብዛኛው ነገር። So ወዴት ልሄድ ማለት ነው? Direct selection መሄድ እንችላለን፣ ወይም እሷን click አሊያም short key N በመንካት direct tool እንዲሄድልን ማድረግ እንችላለን ማለት ነው። አሁን እችን ወዴት ላምጣት? ወደዚች ላምጣት። Corner ሯ ላይ ያለች ቦታ ላይ ከእሷ ላይ አመጣታለሁ። እዛ በመቀጠል ደግሞ እችን ሳብ አድርጌ ልክ እንደዚህ adjust ካደረኩ በኋላ እነዚህን ሳሳጥራት ቅርጿ ልክ አሁን ጥሩ መጥቷል። በዚህ መሰረት fix ይሆንልኛል። የዚህኛውንም ገጽ ልክ እንደዚህ ችኝን ሳሳጥራት እየጠበበች ትሄዳለች እና shape ቧን ትይዛለች። Yeah, good። አሁን የዚህኛው ነው ያለን። ስለዚህ ይሄን ምን እናድርገው? እናስረዝምና ልክ እንደዚህ ይመጣልናል። አሁን ሁሉም ነገር ጥሩ ነው ማለት ነው። እስች ላይ መተን ጥቂት ማስተካከል እንችላለን። ጥቂት ወጣ ያለች ስላለች፣ ነገር ግን በዚህ መሰረት fix እናደርገዋለን። አሁን እንደምታያት እቺ perfect የሆነች እንትን ሆናለች ማለት ነው። አይኗ መስላለች ማለት ነው። በዚህ መሰረት እንሰራለን። እዛ በመቀጠል የላይኛውን ነው የምንሰራው። ይሄኛውን ለመስራት ምን ማድረግ እንችላለን? ሁለት way ኦችን መጠቀም እንችላለን። ይሄን ኮፒ በማድረግ ከዛ paste ማድረግ፣ copy and then paste ከዛው ላይ ስናደርገው ይሄ ይመጣል። እዛ ይሄንን maximize ማድረግ፣ okay፣ አሁን move ላደርገው almost the same ይመጣል። ነገር ግን perfect ለማድረግ እዚህ ላይ እነዚህኞችን tool መጠቀም እንችላለን። እችን part ወደ ላይ ለመውሰድ select በማድረግ ከዛ up እና up direction ያለውን keyboard መንካት እንችላለን። እሷን ብቻ ያንቀሳቅስልናል። አሁን ከዚህ ላይ እንደ መስፋት ስላለች አሳጥራትና shape ዋ ትመጣለች። በዚህ መሰረት ይሄንም ጨረስን ማለት ነው። እሺ፣ ስለዚህ በመቀጠል ምን እናድርግ? ቀጣይ መሀል ላይ ያለውን አይን ልስራው። እሱ እንደምታዩት almost ክብ ነው። ስለዚህ ክብ ነገር ነው፣ በክብ ነው ማለት ነው የምሰራው። ክብ መሆን ለማወቅ ልክ እንደዚህ ስናደርገው የመስቀል ምልክት መሀል ላይ ያመጣልናል። So ያኔ ክብ ነው ማለት ነው። የዚህንም brightness ኡን opacity ውን ልቀንስና ከዛ move አድርገዋለሁ። ከአይኗ ጋር እኩል እንድትመጣ ነው የምፈልገው። ልክ እንደዚህ። So አሁን perfect ነው አይኑም። እና ይሄንን ምን እንደምናደርገው፣ ይሄን የምናደርገው በበታች ነው እንዲሁም የምናደርገው። በኋላ ላይ ቀለሙን adjust እንዴት እንደምናደርግ አብረን እናየዋለን። Okay፣ ስለዚህ የአንዱ ገጥ አይን አልቋል። ከዛ በመቀጠል የቅንድቧን መስራት፣ ቅንድቧን ለመስራት ምን እናደርጋለን? እችኛይቱ እንደምታያት እችት pen tool ናት። እሷን select በማድረግ ወይም በ short key ቀጥታ P ን በመንካት select ማድረግ እንችላለን። እሷን select በማድረግ ይህን part እንመርጠዋለን ማለት ነው። Draw እናደርጋለን። እሺ፣ እስቺ ላይ click ላድርግ። ስለዚህ እንደዚህ ልምጣና ጥቂት ሳብ በዛው ላይ shape ኡን ለመቀየር ስትፈልጉ click እንዳደረጋችሁ ሳትለቁ adjust ማድረግ ትችላላችሁ። ልክ እንደዚህ ማለት ነው። አሁን ከዚህ ላይ የምታዩት almost የሆነ straight line ነው የሚመስለው። So ጥቂት እንዲህ አደርግና ብዙም straight line እንደሆነ እንዲቆይልኝ አደርገዋለሁ። ብዙም ሳልጎትት Click አደርጋለሁ። ልክ እንዳያስኩት ሳለቅ click ያደረግኩትን ሳለቅ drag አደርገዋለሁ። Drag ሳደርግ ልክ እንደዚህ adjust እያደረግን drag ማድረግ ማለት ነው። ዝም ብሎ drag ማድረግ ሳይሆን yeah, like this. So it is good, and finally I'm going to adjust it like this. Yeah, እዚች ላይ እመጣና እዚህ ላይ click አደርግና ይሄን shape እንዲሰራልኝ አደርጋለሁ። ልክ እንደዚህ adjust እያደረግኩ እያሳጠርኩ እያስረዘምኩ ስታስረዝሙት ክቡ እየሰፋ ይሄዳል። እንደዚህ ማለት ነው። አሁን እንደምታዩት background color ኡ መጥቶ ስለሞላብን minimize አደርግና ለእይታ ጥሩ እንዲሆን አደርገዋለሁ። Okay. ይህችን በኋላ adjust የምናደርጋት ይሆናል። እንደምታዩት ጥቂት እንደማስቸገር ብላለች ቅርጿ፣ ምክንያቱም ከአሁን በፊት የተሰራው ቅርጽ ተጽዕኖ ስለሚያደርግበት ነው። ይሄ ልክ እንደዚህ ላድርግና እስች ላይ እንደምታዩት እስከዚህ ድረስ መምጣት እችላለሁ። ልክ በዚህ መሰረት እንደዚህ ቅርጹን ሰራና ይሄን adjust ማድረግ እችላለሁ። በዚህ በመጎተት አሁን ጥሩ የመጣ ይመስለኛል። Finally እዚህ ላይ click ላድርገው። ይሄን ይመስላል። ነገር ግን እንደምታዩት ከስች ላይ ጥቂት ወጣ ብላብኛለች። ሰዎችን እዚሁ ላይ ምን ማድረግ እችላለሁ? Adjust ማድረግ እችላለሁ ማለት ነው። እንዴት ነው ማድረግ የምችለው? በፊት zoom አድርገዋለሁ። ምን በማድረግ roll ና Alt ን Alt ከዛ plus roll በማድረግ zoom አድርጋለሁ። እዛ እስች መጥቼ click አድርጋታለሁ። Click ሳደርግ እንደምታዩት ከዚህ ላይ ሁለት ጨንገሮች ያመጡልኛል። ሁለት የታሰሩ ገመዶች ቢኖሩ እንደ መሳብ እንደማለት ነው። So አሁን ምን ላድርግ? በዚህኛው adjust አድርገዋለሁ። ማሳጠር ስራ ሰራለሁ። ልክ እንደዚህ ይሆናል። አሁን ጥሩ መጥቷል። የተሻለ ነው። እስች ላይ ጥቂት ጎርበጥ የምታደርግ ነገር አለች። ሰዎችን ለማስተካከል እችን ይዝና ጥቂት adjust አድርጋታለሁ። ልክ እንደዚህ good። Okay። እዛ በመቀጠል ልክ እንደምታዩት ከዚህ ላይ ወጣ ያለ ነው ይሄ። ችን ይዝና ስባታለሁ። አሁን ሙሉ እያንቀሳቀስኩት ነው። ስለዚህ ሙሉ ላለማንቀሳቀስ ችን እጄ click አደርጋለሁ። Click እዛ አሁንም ሙሉን ነው እያንቀሳቀሰብን ያለው። ከዚህ በመቀጠል አንዱን ገጽ ስለሰራን ምን እናደርጋለን? Array እንዲሰራ ወይም የዚህኛውን ገጽ ወደዚህኛው ገጽ mirror እንዲያደርግልን ማለት ነው። እሱን እንሰራለን። አሁን በዚህኛው ገጽ የሰራናቸውን የአይንና የቅንድብ ቅርጽ በወዲኛው ገጽ አብረው እንዲሄድልን ለማድረግ በፊት መጀመሪያ ላይ ሄደን እነሱን select እናደርጋለን። ከዚህ እንጀምራለን። ይሄ አንድ select ሲያደርግ control ን በመያዝ select አድርጋለሁ። እዛ ሁለት፣ ሶስት እዛው ላይ ያሳየናል። አራት፣ ይሄ whole face ስለሆነ እንደገና ተዋልሶ እነዚህን ነው አራቶችን ወደዚህኛው ገጽ መውሰድ ነው የምፈልገው። Edit ላይ ሄድና ኮፒ አደርጋቸዋለሁ። እዛ በመቀጠል አሁንም edit ላይ ሄድና paste in front ይላል አይደለ? So እሷን አደርጋለሁ። አሁን paste ሆነዋል። እዚህ በመቀጠል property ላይ እሄዳለሁ። Property ላይ ሄጄ ምን አደርጋለሁ? እዚህ ላይ ያሉትን ሁለቶችን flip vertically ሳደርግ ልክ እንደዚህ ያደርገዋል። አሁን ይሄን አንዷ ላድርግን horizontally ሳደርግ ደግሞ ልክ እንደዚህ እየቀያየረ እነሱን ያደርጋቸዋል፣ flip ያደርግልኛል። Okay፣ በመቀጠል እስች ላይ እንደምታዩት ይሄ ያሉ እንደዚህ አድርግና እንዲህ ሳደርግ እዚህ ላይ ነው direction የመረጥኩለት። እዚህ ላይ box ኧ ላይ ያለችውን direction ነው የመረጥኩት። So ይሄንን በዚህ መሰረት move አደረገልኝ። Okay፣ ስለዚህ ምን አደርጋለሁ እኔ ወደ ፊት ለፊት ያለችውን direction arrow ዋን በመንካት እሷን ልክ እንደዚህ ሂዶ እስኪገጥምልኝ ድረስ move አደርጋለሁ ማለት ነው። አድርጌ ከዚሁ ላይ adjust ማድረግ ቀላል ይሆናል። ሁሉን እንደ አዲስ draw ከማደርግ ነው ይሄ እንጂ perfect ያንን ራሱ የምንፈልገውን ምስል ስለሚመጣ አይደለም። Okay፣ እዚህ በመቀጠል ምን አደርጋለሁ? እለቀዋለሁ። Leave እዛ zoom አድርግና adjust አድርጋለሁ። ከቅንድቡ ስጀምር ቅንድቧን select አድርጋታለሁ። እንደምታዩት ልዩነት አለው። So እችኛቱን direct select tool ን እመርጥና ምን አደርጋለሁ? በፊት move ላድርግ። Okay፣ ምንም በ move fix የሚሆን አይደለም። So እዚህ ላይ ሄዳለሁ። እችን click አደርግባታለሁ። ከዛ በመቀጠል ራሷን ብቻ ስባታለሁ። እችኛቱን በፊት ወደ ላይ አደርጋለሁ። Okay፣ ይህን ልክ እንደዚህ ከዛ እችን ላዙራት እዚህ ላይ ጠመዘዘችብን ስለሆነ እዛ እችን ወደ ላይ drag አደርጋታለሁ። ከዚች ላይ ትመጣለች። በመቀጠል እነዚህን እንደዚህ አድርጌ drag አደርጋለሁ። ከዛ እዚህ ላይ ክቡ ስለበዛ እችን ለያዝና ላሳጥራት ልክ እንደዚህ። አሁን ጥሩ መጣች። እሺ፣ በመቀጠል side scroll አድርግና ልክ እንደዚህ እዚህ ላይ በጣም ስለሄደ ወደታች ወረድ አድርገዋለሁ። ግን ይሄኛውን ወረድ ስናደርግ ከዚህ ላይ ያለውም አብሮ እንዳይጎዳብን በመጠንቀቅ ነው። እዛው ላይ length ኡን አሳጥረዋለሁ። Okay፣ አሁን ጥሩ ይመስላል። በዚህኛውም ደግሞ እንደገና ዙረን ስለምናደርግ adjust ስለምናደርገው ትክክል ይመጣል። አሁን ትክክል መጥቷል። So scroll አሁንም side አድርግና ወደዚህ እመጣለሁ ማለት ነው። አሁን ከዚህ ላይ ደርሻለሁ። ከዚች ላይ እንደምታያት ጥቂት ጎርበጥ የምትል ነገር አለች። እንደዚች አድርግና እችን ጎርበጥ የምትል ነገር fix አድርጋታለሁ እንደዚች። ከዛ የዚህኛው circle በዝቷል። አንደኛ የዚህኛው circle ለማሳጠር ይሄን እንደዚህ ስበውና በመቀጠል ደግሞ እዚች ላይ ያለችን ጥቂት ከፍ ላድርጋት ልክ እንደዚህ። እሺ፣ side ላድርግ፣ zoom አድርጌ ጥሩ አድርጌ እንዳየው። እሺ፣ በመቀጠል የዚህን ማጥበብ ነው የምንሰራው ስራ። እችን እንደዚህ አድርግና እችኛቱን drag አድርጋታለሁ። እሺ፣ ቦታውም ትክክል አይደለም። የዚህ ሰው እንደዚህ ሳብ አሁን ጥሩ መጥቷል ማለት ነው። እሺ፣ zoom out ከዚህ ላይ እንደምታዩት ጥቂት ወደ ላይ ወጥቷል። ሁሉም ነገር ይስተካከል ማለት አይደለም፣ ሁሉም ትክክል ይምጣ አይደለም። ግን እንደዚህ በጣም ጎላ ጎላ ያሉ ነገሮችን fix ማድረግ እንችላለን። ልክ እንደዚህ ማለት ነው። አሁን ቅንድቧን part ጨርሰናል። በመቀጠል ወደዚህኛው እንመጣና የአይኑን ትልቁን circle እንመርጣለን። የዚህን part እሱን አድርገን adjust እናደርጋለን። እሺ፣ እስቺ ላይ ይሄን ነካና ስባታለሁ። Select አድርጊያታለሁ። እዛ ይሄን ወደ ላይ አሁን ምንድነው ሙሉን ወሰደብኝ። Adjust እንትን ስላላደረኩት ነው። ስለዚህ back ላድርግና select ላድርግ ይችን ልክ አሁን እነዚህ ቅርንጫፎች ሲመጡልኝ ነው move ማድረግ የምችለው። ሄድና anchor path ሳይሆን anchor ሚል ሲመጣልን ነው የምንይዘው። Path ከሆነ ይዞ መጎተቱ move ነው ሊያደርግ የሚችለው።
በዚህ መሰረት ይህን select አድርገነዋል። ነገር ግን እንደምታዩት የታችኛው part ይቀራል። ስለዚህ የታችኛውን part ም ልክ እንደዚህ በማድረግ መምረጥ እንችላለን ማለት ነው። Select አሁን detail ብዙም ስለማላደርገው ያን ያክል ጊዜ አይፈጅብንም። እዚች ላይ መጥቼ opacity ዋን ቀነስ አድርጋትና ልክ እንደዚህ ልክ በዚህ መሰረት አሁን ሁሉም select አድርጌ ጨርሻለሁ። ስለዚህ ምንድነው የማደርገው? ቀጣይ move አድርገዋለሁ። አንድ part move አድርግና ከዚያ እንዴት አድርጌ ቀለሙን ደግሞ እንደምንሰራ አሳያችኋለሁ ማለት ነው። በጣም ቀላል ነው። በጣም ቀላል ነው። ልክ እንደዚህ አደርጋለሁ። አሁን ከዚህ ላይ ያለ ሁሉም layer ኦች ለብቻቸው ነው ያሉ። ስለዚህ ሁሉንም select አደርጋለሁ። ልክ እንደዚህ ሁሉንም select ካደረኩ በኋላ ቀጥታ እዚሁ ላይ direction ኑን መቀየር እችላለሁ። ልክ እንደዚህ grab ማድረግ አሊያም ደግሞ እዚህ ላይ select ስለሆነ መጥተን መጥተን መሳብ እንችላለን ማለት ነው። ሁሉም select ስለተደረገ ሁሉንም እኩል ነው የሚወስድልን። ልክ እንደዚህ አድርጌ አስቀምጣታለሁ። ከዚህ በመቀጠል color መስጠት ነው። Color መስጠቱን ከየት እንጀምራለን? ከ background ኡ ብንጀምር ጥሩ ነው፣ ምክንያቱም እንዳይሸፋፈንብን ነው ማለት ነው። ልክ እንደምታዩት አሁን እዚህ ላይ መጥቼ select ሳደርጋት ልክ ሙሉ background ዷን select ያደርግልኛል። መጀመሪያ ላይ ቀለም fill አድርጌበት ስለነበረ መጥቼ አሁን ቀጥታ ልክ እንደዚህ በማድረግ ሙሉ እንዲሆን አደርገዋለሁ ማለት ነው opacity ውን። ቀጣዩ part እዚች ላይ አንዲት ellipse አለችኝ፣ የጸጉሯ ናት እንደምታያት። እሷንም ልክ በዚህ መሰረት ሂጄ fill ማድረግ እችላለሁ። ይህንን በምመርጥበት ጊዜ እዚህ ላይ እንደምታዩት fill ከሚለው ላይ አሊያም ደግሞ ከዚህ ላይ color ኡ ይቀየራል። አሁን color ኡ ተቀይሮልኛል። ስለዚህ በዚህ መሰረት ሙሉ ሳድርገው ይሄንን ቅርጽ ይሰጠኛል። ወደዚህ እሄዳለሁ። ከዛ ቀጣይ part ነው ያለው። እዚች ላይ ያለችውን እንያት፣ path የ face path ናት። ስለዚህ እሷን select አድርግና መጥቼ እዚች ላይ select እንደሆነች ስለሆነ መጥቼ እችን ቀለሟን ስመርጥላት ልክ fill ያደርግልኛል። Opacity ን ጨምራለሁ። ይህንን ይመስላል። ከዛ በመቀጠል አይን አለች። እዚህ ላይ አንድ አይን አለኝ። እሺ እዛ okay፣ ይሄኛው እቺ path ዋ እንደምታያት እቺ አሁን select ያደረግኳት እዚህ ላይ select የሚሆነው ትንሿ ነጯ part ናት። ስለዚህ ጥቁሩ part ከላይ ሆኗል። ያ ማለት ቆይ ቀጥታ direct እንዴት እንደሚሆን ላሳያችሁ። ያው color ኡ ጥቁር ስለሆነ እዚህ ላይ ያለውን መምረጥ እችላለሁ። አድርጌ opacity ስሰጠው ልክ እንደዚህ ጥቁር ይሆናል። ጥቁር ይሆንና layer ጋር ሂጄ አሁን እዚች ላይ ቀጥታ እችን ነጭ ስሰጣት እቺ መሀለኛው የአይን part ናት። ነጭ በማደርግበት ጊዜ ይህንን ከዚህ ላይ ቀጥታ ይሄኛውን መምረጥ እችላለሁ። አድርጌ opacity ውን በምሰጥበት ጊዜ እንደምታዩት ምንም የሚታይ ነገር የለም። ምክንያቱም ጥቁር part ከላይ ስለሆነ ነው ያለው ይሄ ማለት ነው። ስለዚህ እሱን drag ይዝና click አድርጌ ይዝና ሳለቅ drag ሳደርግ move ያደርግልኛል። በዚህ መሰረት አንዱን ከአንዱ ላይ ማድረግ እንችላለን ማለት ነው። ቀጣዩዋ እቺ አይኗ ናት፣ መሀሏ ናት፣ ጥቁሯ part ናት። የአይናችን ጥቁር part ነው። So እዚህ ላይ መጥቼ ጥቁር select አደርግለትና ጥቁር select አደርግና opacity ውን ጨምረዋለሁ ማለት ነው። ልክ እንደዚህ ስናደርግ አሁን አንድ የአይኑ part ስናየው እንደዚህ ተሰርቷል ማለት ነው። ከዛ በመቀጠል እቺ ቅንድቧ ናት። ቅንድቧ ናት። ቅንድቧን select አደርግና ጥቁር ነዋ የቅንድቡ። እዚህ ላይ መጥቼ ቀጥታ ጥቁርን select ማድረግ እችላለሁ። By the way ልክ እንደዚህ በዚህ መሰረትም color መምረጥ ትችላላችሁ። እሺ አድርጌ እንደዚህ ሲጨምር ቅንድቧ ተሰራች ማለት ነው። ይህንን ይመስላል አንድ part አሁን። እሺ ቀጣይ የዚህኛው part ነው። ተመሳሳይ path ስላለው ተመሳሳይ ስራ ነው የምሰራው። ስለዚህ እናንተም ተመሳሳይ ስራ ትሰራላችሁ ማለት ነው።
እሷን አሁን ምን ላድርጋት? ተመሳሳይ color እዚህ ኢታችኛው ላይ ሙሉ ስላደረግኩት አሁን ይሄን hidden ሳደርገው ልክ ይሄ ጥቁሩ part የትኛው ነው? እች ናት፣ እች ናት። ስለዚህ እችኛይቱ ምንድን መሆን አለባት? ፀጉር የሌላት መሆን አለባት ማለት ነው። አሁን እችን invisible አድርጌ እንደዚህ ሳደርግና ይሄን ሳበራ እቺ ፀጉር የሌላት part ናት። ወይም እቺ ፀጉር ሳይሆን ጥቁር የሌለው part ነው፣ the same color ያለው ከዚህ ከቆዳ ጋር። ስለዚህ መጣና እዚህ ላይ color ኤን adjust አድርጋለሁ። በፊት እዚህ ላይ መጥቼ path ዋ straight እችን select አድርጋታለሁ። እችን በመንካት እዛ መጣና select አድርጋለሁ ማለት ነው። በዚህ መሰረት drop eye ነው የምጠቀመው። Opacity ው 100% ነው። ስለዚህ ሁሉም ነገር adjust ነው። መጥቼ እችን አሁን visible ሳደርጋት ልክ እንደዛኛው perfect ትሆናለች ማለት ነው። እንደምታዩት ነው። አሁን በቃ እዚህ አካባቢ የዚች አካባቢ detail ገብቼ select ስላላደረግኩት ልክ ይሄ ዙሪያው ያለው effect አልመጣም። ቀጥታ ግን ለማሳየት ስለነበረ ነው ያንን ያላደረግኩት። ስለዚህ እንደምታዩት አስመስለን ሰርተነዋል ማለት ነው። ይሄንን ይመስላል። ጥሩ ነበረ። ከተመቻችሁ ቪዲዮ subscribe፣ like አድርጉ፣ share አድርጉ፣ comment ስጡበት። ይህንን ይመስላል። አመሰግናለሁ።